ሲኦል ውስጥ እንደ መግባት ነው። እኔ ፈጣሪ የተመሰገነ ይሁን። በእውነት ነው የምልሽ፣ መድኃኒዓለም ምስክሬ ነው። ምንም አይነት ሱስ የለብኝም።
ራሳቸውን የሚደብቁት ሱስ ውስጥ ነው። ይሄ ደግሞ መፍትሄ ሊሆን አይችልም በጭራሽ። የኢትዮጵያ እንደዚህ አይነት ነገር ያልጠበቅኩም ጭራሽ ወላሂ።
ደግሞ አጭሽ ስላት ነው እንጂ።
አጭሽ ስትለኝ ደግሞ በስ እንደ ልጅ አበድ እንደላልኩት። ሰላም ውድና የተከበራችሁ የፋፊ ማልቲ ሚዲያ ቤተሰቦች እንዴት ናቸው? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ተናድጄ እሳት ጎርሼ ነው የመጣሁት። ስልብን ቅጥ ታውታላችሁ። ዝም በል ደግሞ ትስቃለህ።
ከስንት ጊዜ በኋላ በቻናሏ መተናል።
አዎ።
ጨጓራዋን ስለጣው ስጎትተው ቆይቼ ነው የመጣሁት።
ጨጓራ ስልጠው ሲጎትተው ነው የቆየው። እልሙም እናንተ እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ በጣም ንፍቅ ብላችሁኛል። ለቻናሌ እንግዲህ ገና ዛሬ ያው ስገባ ነው። እኛ ጋር ደሴ ኔትወርክ የለም። በኔትወርክ ምክንያት
ደሴ ላይ ደሴ ላይ ነው ቤቷ ደሴ ላይ
ወሎ ላይ የሚለውን ሙዚቃ እየሰማሁ ከርሜ ከርሜ መጣሁ። እልሙም ዛሬ ደህና መጥቻለሁ። ኢንተርኔት ለምዳችሁ ያለ ኢንተርኔት መቀመጥ በጣም ነው የሚያስጠላው። እኔ ደግሞ እዚህ መጥቼ ዩቱቤን እሰራለሁ፣ ጓደኞቼን አገኛለሁ፣ ፋታ ላለው ስል ይኸው በ prank ፋታ አድርጎ ጨጓራ
አጨማደድኳት እንጂ ፈታ ልትል የመጣችውን አጨማደድኳት። ግን አሁን ነው እየተሰማት የመጣው የምር።
አሁን ነው እንደገና ሳስበው ያቃጠለኝ ያንገበገበኝ እንጂ ወዲያውኑ እንኳን ያው ራሴን ተቆጣጥሬ ያለው ምንም አልሆንኩም። አሁን ነው የበለጠ እንትን ያልኩትኝ። ግን አንተ ቆይ እኔ እንደዛ እንደዛ ስትለኝ አንተ ምንድን ነበር ያሰብከው? ምን ትላለች ብለህ ነበረ?
ማለት በቃ ምን reaction እንደምታሳይ ነው። እንደውም ተቆጣጥረሽው ነው እንጂ በቃ ቀውጢ ልታረጊው መስሎኝ ነበር።
እኔ እንደው አናተን ብጨፈልቅ ራሱ ደስታውን አልችለውም።
ግን ለኔ ካላት ክብር አንጻር ቀስ ብላ ነው ለኔ ነገረችኝ።
ያው ለሰው ክብር ያለው ካለኝ አንጻር በዛ ላይ ራሴን እኔ ተቆጣጠርኩትኝ ሚዲያ ላይ ነው ብዬ እኔ እውነት ነው የመሰለኝ። በነገራችን ላይ ወላሂ ሀቂቃ ነው የምነግራችሁ። ከሚዲያ ስትርቁ ሁሉን ነገር በቃ ትረሳላችሁ። እኔ አሁን በፊት ላይ እዚህ እየመጣን እንሰራለን። የዛን ሰዓት አሁን እኔ prank ምናምን ስላለ ራሴን እንትን ያለው እቆጣጠራለሁኝ። Ready ነው የሚያደርገው ራሴ።
አይ ይሄ እኮ አሁን ያስመሰለው by the way ያው እኔ ባለፈው እንግዲህ የሆነ እንትን ደርሶብኝ ነበር እና ከዛ ጋር ተያይዞ ነው
እውነት መሰለኝ በቃ።
እና እኔ ተስፋ እንደቆረጥኩ ምናምን ቀድሜ እያወራኋት ነበረ እና ብዙ ነገሮች እንትን ብለውብኛል ምናምን እያልኳት ነበር እና ከዛ ተነስቼ ሱስ ውስጥ የገባው ነው ያስመሰልኩት።
እውነት ነው የመሰለኝ።
የቪዲዮ ሀሳብ አሁን ስለምናወራው ነገር ያልገባችሁ ነገር ምን ካላችሁ ምንድን ነው በእኔ channel prank እያረኳት ነበር። መሀል ላይ idea እሷ ምክር እየመከረችኝ እያለ ሲጋራ አውጥቼ ለኩሼ እንኪ አጭሽ ከሸተተሽ ሁሉ እያልኳት ነበርና ገብታችሁ ማየት ትችላላችሁ። ከዛ አንጻር ደንግጣ ነው እሷና በነገራችን ላይ እንደዚህ የሚያደርጉ ሰዎች አሉ።
ደንግጫለሁ በጣም።
Like የሆነ ችግር ሲያጋጥማቸው ህይወት እምቢ ሲላቸው ሱስ ውስጥ የሚዘፈቁ ሰዎች አሉ። No፣ ይሄ ትክክል ያልሆነ አስተሳሰብ ነው። በነገሮች ላይ ብዙ መደበቂያዎች አሉ። የምር ሲከፋችሁ ጸልዩ፣ በሃይማኖታችሁ ቤተክርስቲያን ሂዱ፣ መስጂድ ሂዱ፣ ጸሎት ዱዓ አድርጉ። የምሬን ነው። በጣም በጣም ትልቅ difference አለው። ይሄ ሱስ ውስጥ መግባት ወደ ሰይጣን እንደመግባት ነው እና ለእኔ ትምህርት ይሆናል ብዬ ነው እንትን ያልኩት። ብዙ ልጆች በእንደዚህ አይነት ሁኔታ ሱስ ውስጥ የሚገቡ እህቶቻችን ወንድሞቻችን አሉ። No፣ እንደዚህ ማድረግ የለባችሁም። የባሰ ሲኦል ውስጥ እንደመግባት ነው። እኔ ፈጣሪ የተመሰገነ ይሁን። በእውነት ነው የምልሽ፣ መድኃኒዓለም ምስክሬ ነው። ምንም አይነት ሱስ የለብኝም። በነገርሽ ላይ ቡና ብቻ ነው የምወደው። ቡና ግን ያው እጠጣለሁ። ወይም ሱስ ከሆነ እንግዲህ ሱስ ነው።
ብዙ ሰዎች የሆነ ነገር ሲፈጠር ራሳቸውን የሚደብቁት ሱስ ውስጥ ነው። በቃ ጫት፣ ሲጋራ፣ ሽሽ ምናምን በቃ እንደዚህ አይነት ነገር ውስጥ ነው ህይወታቸውንም ራሱ የሚያበላሹት። መቼም ህይወታቸው ለማይቀየር ይሄድ በውሃ ተጎጥመጥና ናታ ሽተኝ
ሸተተሽ አንቺንማ
አሸተትከኝ። እድሜ ላንተ። እኔ እንደዛ አልጠበኩም። እና ብዙ ሰዎች የሆነ ችግር ሲፈጠር ብዙ መፍትሄ ብዙ አማራጭ እያለ ራሳቸውን የሚደብቁት ሱስ ውስጥ ነው። ይሄ ደግሞ መፍትሄ ሊሆን አይችልም በጭራሽ። የኢትዮጵያ ሰው በቃ ሙሉ percent እንደዛ ነው ማለት ትችላለህ እኮ ጠቅላላ እንዴ። በዛም በቃ አሁንማ ይሄ ጫት ምናምን በቃ ይሄ ማጨስ ምናምን
ወጣቱ አብሶ በቃ እኔ የአስተሳሰብ ችግር ነው የሚመስለኝ እንጂ እኔ
ፋሽን ሆኗል። የአስተሳሰብ ችግር ነው በጣም። እና ይሄ የሆነ ነገር ስትሆን እንደዚህ አይነት ነገር ውስጥ ራስን መደበቅ መፍትሄ ነው ብዬ አላስብም። እኔ በበኩሌ ብዙ አይነት አማራጮች አሉ።
እንዴ ብዙ አይነት አማራጮች። እኔ በጣም ነው የደነገጥኩት። እንደዚህ አይነት ነገር እኔ አልጠበቅኩም ጭራሽ ወላሂ።
ደግሞ አጭሽ ስላት ነው እንጂ።
አጭሽ ስትለኝ ደግሞ በስ እንዴ ልጁ አበደ እንደ ነው ያልኩት። በቃ ለየለት፣ በቃ ልጁ አበደ ለየለት ነው ያልኩት። ጭራሽ እንኳን እኔ የበለጠ ደነገጥኩ እንጂ የመጀመሪያው ላይ ደንግጬ ራሴን ተቆጣጥሬው እያለ አጨሰ ስትለኝ የባስን ግራ ገባኝ። በቃ የምለው ነገር በቃ እንዴ ይሄ ልጅ በዛ አይነት እንኳን እዛ አርዶኝ ነው የሚሄደው አልኩኝ።
እንደዚህ ካረገማ ብቻውን አላገኘውም፣ ብቻውን አላገኘውም ብለሽ አልፈራሽም?
አላገኘውም እንዴ?
አዎ፣ by the way እሷ አሁን አንቺ ያልሽው ልክ ነው። ለምን መሰለሽ ሱስ ውስጥ ስትገቢ ሱስን ተከትሎ ስርቆት ውስጥ ትገቢያለሽ።
ብዙ ነገር እንዴ በጣም ብዙ አይነት
ለምን? ለምሳሌ ሲጋራና ጫት ምናምን ሱስ ያለበት ሰው በየቀኑ የሚያጨስ የሚቅም ከሆነ ገንዘቡ ከየት ይመጣል?
እንዴ አዎ።
So ግዴታ ያንን ሱስ ለማላበስ ወይ ትሰርቂያለሽ ወይ ትመነትፊያለሽ ወይ በቃ ገንዘብ ከሌለሽ ያለሽ አማራጭ በቃ ያላችሁ አማራጭ ለምሳሌ ሱሰኞቹ መስረቅ ነው።
አዎ፣ ሱስ ነው። መስረቅ ነው እንዴ? ያው ምክንያቱም ስራ አይሰሩም ከየትም ሊያመጡት
ገባሻ? So በዛ በመስረቅ ውስጥ ደግሞ መታሰር አለ፣ መያዝ አለ፣ ብዙ ነገሮች አሉ። ሱስ ብዙ ነገር ነው ይዞ የሚመጣውና የሱስ ጥሩ የለውም። እውነቴን ነው የምላችሁ፣ በጣም ከባድ ነው። እና እኔ በዚሁ አጋጣሚ በፋፊ ቤተሰብ ስም ይቅርታ።
አዎ ይቅርታ፣ እንደሱ ይቅርታ ብትል ነው የሚያዋጣህ እናቴ። ከፍ በል በቃ።
ይቅር ብያለሁ።
ይቅር ለእኔ ሳይሆን ይቅር ያለው ማለት እንደዚህ አይነት ነገር እኛ prank ነው፣ ችግር የለውም ስራ ነው ይሄ።
ነው አላልኩም ነው።
ግን ያው እንደዚህ አይነት ነገር ሲፈጠር ደግሞ ያስደነግጣል። ምን ይላል ብቻ በአጠቃላይ እኔ እንዴት እንደሆንኩኝ፣ እኔ እንዴት እንደዚህ ፈንዲሻ የመሰልኩት ልጅ ጥቁር አመድ ሲያለብሰኝ እንግዲህ አብሪኮ ቲዩብ ቻናል ላይ እኔ ላይ link ኡን አስቀምጠዋለሁ ለማታውቁት፣ እሱን እየተጫናችሁ እየገባችሁ ተአምሩን ታያላችሁ። እኔ እንዴት እንደደነገጥኩኝ እንዴት እንደሆንኩኝ። ምክንያቱም ድንገተኛ ነገር እንደዚህ አይነት ነገር ሲፈጠር ይከብዳል። በፊት የማውቀው ሌላ ነው፣ የአሁኑ አብሪኮ ደግሞ ሌላ ነው፣ ተቀይሮ መጣብኝ።
ኧረ እንዴ ያስጠላል። መክበድ ብቻ ሳይሆን
እኔ የማውቀው ደግነቱን እና ጥሩ ሰው እንደሆነ ነው የማውቀው። በዛ ላይ ደግሞ ያው እንግዲህ ልታገቡት ያላችሁ ሰው እንደዚህ አይነት ነገር ሲፈጠር የሚሰማችሁ ስሜት እንግዲህ አስቡት።
አዎ በእውነቱ።
በጣም ይከብዳል እና ደንግጫለሁኝ። እኔ እውነቱን ለመናገር ሀቂቃ እኔ በጣም ነው እንዴ እኔ ሌላ ትንሽ ብቆይ tension ነው የምሆነው ማለት እችላለሁ።
አዎ በጣም።
እንዴ አንተ ብቻህን ነህ አልልም። ሌላ የሆነ ጓደኛ እስከተለ በቃ አርዴ ጠብተኸኝ ነው የምትሄደው ብዬ ነው የማስበው።
ኧረ ከባድ ነው። አይ ከባድ ነው።
ከባድ ነው። አንተ የምታውቀው ሰው በድንገት እንደዚህ አይነት ነገር ሲፈጠር፣ በዛ ላይ ደግሞ ያው ሀገራችን እንግዲህ ያለበትን ሁኔታ ማንም የሚያውቀው ነው።
እንደዚህ አይነት ትደነግጫለሽ። አዎ አሁን እኔ ሱስ ውስጥ ብገባ፣ አንዳንዴ ሱስ ውስጥ ብትገቢ ከስራሽም ትወጫለሽ። ታውቂያለሽ።
እንዴ በጣም።
ራስሽን አትጠብቂም። ሱስ እኮ ብዙ ነገር ነው የሚያጎልብሽ። ራስሽን አትጠብቂም። ጓደኞች ከጎን ይርቃሉ። እንደነዚህ አይነት ሰዎች ጋር ነው የምትሄጂው። በነገሮች ላይ ሱሰኛ ስትሆኚ
በጣም ጓደኞችን ሱሰኞቹ ነው የምፈልገው።
አዎ ለምን መግባባታችን ካልሆነ ስራ ያስጠላሻል።
ደግሞ የበለጠ እንዳምን ያደረከኝ ይሄ የባለፈው ያንተ ነገር እንደዛ ሲፈጠር ነግረኸኛል።
ሳወራሽ
ስታወራኝ በቃ ይሄ ነገርማ እውነትም tension አድርጎታል፣ ራሱን የሚደብቅበት ነው የሚፈልገው ምናምን ነው ያልኩት እንጂ እሱ ነው እንትን ያልኩት እንጂ።
ተናዷል በቃ። ደግሞ ቁረጠው የምትለኝ ነገር አለ።
ደግሞ ትቆርጣለህ።
ይህችን ትቆርጣታለህ። ግን አሳዘንሽኝ የምር መጨረሻ ላይ ነግራቸዋል፣ ግን እንደምታጨስ ዩቲዩብ ላይ እዚህ ተናግራል፣ ሰርተበታል እያለችኝ ነበር።
ስደቡት፣ ሙልጭ አድርጋችሁ ስደቡ። ሁለተኛ
ኧረ አትስደቡኝ። No, no፣ እኔ ምን አደረኩ?
ፈቅጃለሁ፣ ፈቅጃለሁ።
እወዳቸዋለሁ።
እንደዚህ እንዳረገኝ እንደዚህ እኔን አመድ እንዳረገኝ እንግዲህ ሙልጭ አድርጋችሁ ከሰደባችሁት የኔ ናችሁ፣ ካልሰደባችሁት የኔ አይደላችሁም ማለት ነው።
እንዳትሰድቡኝ።
እንግዲህ አትወዱኝም ማለት ነው።
አይ ስድብ አይወዱም እነሱ። ደስ የሚለው ነገር
ኧረ ይወዳሉ። እና እንዳንተ አይነቱን መልኩ ማሳየት ነው። በነገራችን ላይ ስድብ መሳደብ ሽንፈት ነው እንጂ ብርታት አይደለም።
አይ ስድብ ስድብ ጥሩ አይደለም።
ይሄን ታውቃላችሁ። ያ ጥሩ አይደለም ማለት የሚሳደብ ሰው እንደውም በራሱ ጊዜ በራሱ confidence የሌለው ሰው ነው ማለት። እንደውም ሰውን አንተ ከጥሩ ነገር ልትመልሰው ስትሞክር በቃ እውነተኛ ሰው ከሆን ያንን ሰው መክረህ ተቆጥተህ ነው እንጂ መመለስ ያለብህ። ይሄ ስድብ ምናምን እንደውም ያበረታታል፣ ስራህን እንድትቀጥልበት ያደርጋል እንጂ ጎብዝና ሳይሆን ወደ ሽንፈት ነው ብዬ ነው የማስበው እንዴ እንጂ ትክክለኛ እንትን ነው ብዬ አላስብም። እና ያው ለእኔ ስሜታዊ ስለሆንኩ ብትሰድቡልኝ ጥሩ ነው። ሙልጭ አድርጋችሁ ስደቡልኝ።
ምከሩኝ። አይ ስድብ ሳይሆን ምከሩኝ።
ግን ያው እውነተኛ ስላልሆንኩ ችግር የለውም። ዞሮ ዞሮ
ያው እውነትማ ያለው አንተ ጋር እኮ ነው። እውነት ያለው አንተ ጋር ደግሞ እንደዚህ አይነት በፊት ላይ እንደዚህ YouTube ምናምን ስንሰራ እኮ እንደዚህ prank ቢያደርጉኝ ብዬ እኮ ጠነቅቃለሁ።
እውነቱ ያለ እኔ ጋር
እንኳን አንተን አይደለም ሌላ
አይ፣ አሁን በማታስቢው መልኩ ነው። ለምን መሀል ላይ normally idea እያወራን ነው። ከኪሴ አውጥቼ just ለኮስኩት በቃ ስለ ቀጠልኩ፣ ስለ ሀሳቡ ቀጠልኩ ምናምን እና
የተፈጠረው ነገር እውነት አስመሰለብኝ። እውነትም እሱ ውስጥ ገብቶ ነው እንደ ምናምን
የነገርኩሽ ነገር ሲጨማመር
አሳመነኝ እሱ። ሲቀጥል ደግሞ ይሄ prank የሚባለው ምናምን ነገር ወላሂ ረስቼዋለሁኝ። እዛ እንግዲህ ከ4 ወር በላይ ሆነኝ ወደ
ይረሳል እንዴ? ትሸወጃለሽ። እንኳን አንቺ አብረውን የሚሰሩት እኮ ይሸውዳቸዋል።
በቃ ረሳሁት እንጂ አለዛ ሌላ ጊዜ ቢሆን prank ነው ምናምን ብዬ ራሴን አሳምኜ እንትን አልነበረ። ግን ስለረሳሁት ተሳሳትኩኝ። ብቻ አስደንግጦኛል፣ ተጫውቶብኛል፣ ተሳክቶለታል።
አመሰግናለሁ።
ተሳክቶለታል።
The Bluetooth successful።
አሁን እና ይሄን ይመስላል። በሌላ
ቪዲዮ እንገናኛለን። እንግዲህ ፋፊ መታለች። ሰራ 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 እናደርጋለን ቪዲዮአችን ከዚህ በኋላ። መልካም ጊዜ ይሁንላችሁ። Like፣ share፣ subscribe በማድረግ እሷን ማሳድጓት። መልካም ጊዜ። Bye.
Bye.